በ2017 18 በጀት ዓመት እንዳይቀጥል ቅድመ ክትባቱ ላይ ትኩረት ተሰጥቶ ሊሰራ ይገባል ነው። ይሄ ማሳያ እነ መንደረ ጨርቆስ እና አጥላም እነዚህ በተለይ ሳህላ ንዑስ ላይ በርካታ እንስሳት የሞተ መሆኑ ሁላችንም ስለምናውቅ ይሄ እንዳይደገም በእቅዱ ሊጠናከር ሊሰራበት ነው። ሌላው መስኖና ቆላማ አካባቢ ጽሕፈት ቤት ቢስተካከሉ ብለን የያዝናቸው በተደጋጋሚ በአርሶ አደሩ የሚነሳው በርካታ የመስኖ መሬት ስራ እያለሙ ቢሆንም የመስኖ ካናል ባለመሰራቱ የሚፈልገውን ምርት ማግኘት አልቻልንም ሲሉ የሚያነሱ ቀበሌዎች አሉ። እነዚህን ታሳቢ ያደረገ ታቅዶ መሰራት ይገባዋል። ለምሳሌ ፍነዋ፣ ቻና በተደጋጋሚ የሚያነሱት ስለሆነ እነዚህ ሊፈትሽ ወይም ደግሞ ስራውን ሊያስጀምር የሚችል እቅድ መኖር አለበት ነው። ሁለተኛ፣ በመስኖ ተጠቃሚ ቀበሌዎች በርካታ ካናሎች አሉ። በክረምት ዝናብ ደለል ሞልቶባቸዋል። አትክልትና ፍራፍሬዎች ወይም ደግሞ በመስኖ ሊለማ የሚችል የሰብል አይነቶች ሳይጎዱ ካናሎች ጠረጋ ተደርጎ መጠቀም ያስፈልጋል።
ትምህርት ጽሕፈት ቤት ላይ ብዙ ጥንካሬዎች አሉ። ጥንካሬዎች ላይ እዛው ስላሉ ማየት ይቻላል። ከዛ ውጭ ግን መስተካከል ያለባቸው ብለን ያስቀመጥናቸው እና ከእቅዱ አንድ አካል መሆን አለባቸው ብለን ያስቀመጥናቸው የመጀመሪያው ከትምህርት ጥራት አኳያ ነው። ከትምህርት ጥራት አኳያ ከማስታወቅ አኳያ ሁሉም ተማሪዎች 50% በላይ በየትምህርት አይነቱ ውጤት እንዲያስመዘግቡ ለማድረግ የተጠናከረ ስራ እንዲሰራና አንደኛ ክፍል ተማሪዎች እስከ ታህሳስ 30 ድረስ 100% ማንበብ መጻፍና ማስላት ማስቻል ተብሎ መታቀዱ እጅግ በጣም ጥሩ ነው። ነገር ግን በዓመት ሁለት ጊዜ ነው supervision ድጋፍ እናደርጋለን ተብሎ የታቀደውና ከዚህ አኳያ የተማሪዎችን ችግር አይቶ ያሉበትን ደረጃ በመገምገም ደረጃ ድጋፉ በጣም አጭር ከመሆኑ ጋር በተያያዘ ችግሩን መፍታት ወይም ደግሞ ችግሩን ማግኘት ስለሚያስቸግር በዛ መንገድ በየሩብ ዓመቱ ፕሮግራም ተይዞ ቢተገበር ጥሩ ነው የሚል አስተያየት አስቀምጠናል። ሁለተኛው 2017 የመማር ማስተማር ተግባሩ ሂደት ላይ ሲታይ ከእቅዱ አኳያ የማቋረጥ ምጣኔው በሁሉም የክፍል ደረጃ ከ1% በታች መሆን አለበት ነው እንደ እቅድ የታቀደው፣ እንደ ግብ የተጣለው። ነገር ግን በታች መሆን ሲገባ ሁለተኛ ደረጃ 208 9% ነው ያቋረጥ ምጣኔ። ከዛ በተጨማሪ አንደኛ ደረጃ ላይ 541 ተማሪዎች 6.1% መሆኑን ያሳያል። ይህ ደግሞ የድጋፍና ክትትሉ ችግር ያልነበረ መሆኑን ያሳያል። ስለሆነ በ2018 በጀት ዓመት ድጋፍ ደግሞ ችግሩ እንዳይደገም የተሻለ ክትትል ሊደረግ ይገባል። ትናንትናም የሀሳብ ተነስቶ ስለነበር የተከበሩ ሲሳይ ብሩም ሲያቀርቡ ያስቀመጡት ነገር ስለሆነ በዛ አግባብ እጅግ ከፍተኛ የማቋረጥ ምጣኔ ያለውና ለዛ ከፍተኛ ክትትል የሚያስፈልገው ተግባር ስለሆነ በእቅዱ አንድ አካል መሆን መቻል አለበት የሚል የውሳኔ ሀሳብ አለ።
በተመለከተ ክልላዊና ብሔረሰባዊ እቅድ የታቀዱ እቅድ ሁሉንም ተቋማት ሂደቱንና ባለሙያዎችን ባካተተ መልኩ የሚነሱ የህዝብ ጥያቄዎችንና ከሚሰጠው የውሳኔ ሀሳቦች ባገናዘበ መልኩ ሊታቀዱ ይገባቸዋል። በዚህ በ2018 የህብረተሰቡን ጥያቄ ያገናዘበና በአጠቃላይ የህብረተሰቡን ምላሽ ሰጪ የሆኑ ያገናዘበ እቅድ ሊታቀድ ይገባዋል። በአጠቃላይ ለሁሉም ነገር እነዚህ የታቀዱ ግቦች፣ የታቀዱ ዓላማዎች ተግባራዊ ሊሆኑ የሚገባቸው ግን ትልቁ ነገር ሰላም ሲሆን ነው። ለሰላሙ ትኩረት ሰጥተን ዋጋ ሰጥተን ልንሰራበት ይገባናል። ሰላም ከሌለ ማንኛውም ነገር መፈጸምና ማስተካከል ስለማንችል ማንኛውም ህብረተሰብ በአጠቃላይ ስለ ሰላሙ ጉዳይ ትልቅ ትኩረት ሊሰጥበት ይገባዋል። ለጸጥታ ኃይሉ፣ ለሚሊሻ፣ ለፖሊስ፣ ለተለያየ አካላት ብቻ አሻግረን ሰጥተን የምንተወው አይደለምና በዚህ ትኩረት ተሰጥቶበት ሊታቀድ ይገባዋል ነው ሀሳባችን። ለዚህ ብቁ የሆነ ጠላትን ሊመክትና ጠላትን ተኩሶ ሊመታ የሚችል ኃይል ሊደራጅ፣ ሊሰለጥን፣ ሊበቃ ይገባዋል። ይህንም ሊመራ የሚችል ወታደራዊ quality ያለው፣ ቁመና ያለው፣ ብቃት ያለው ወታደር ሊመራውና ሊዘጋጅ ይገባዋል። በአጠቃላይ የጠላትን ኃይል ለማዳከም፣ ጠላትን ለመመከት የሚያመች ተኳሽ ተተኳሾችን ሊዘጋጁበትና ሊቀርቡ ይገባቸዋል። እነዚህ ነገሮች ካሉ በስሩ የወረዳችን እና የክልላችን የዞናችን ያሉ ሰላም ልናረጋግጥ እንችላለን። ስለምንችል እነዚህን ያገናዘበ ግቦች ተግባራዊ ሆነው መታቀድ አለባቸው።
እንትኑ የተነሱ ጥያቄዎች ሁሉ በሚባል ደረጃ ትክክለኛና መሬት ያለው ሁኔታዎች ስለሆነ ያው ተቋማት ላይ እነዚህ ያልተነሱ ተቋማት ላይ የተሰጠነ፣ በተመሳሳይ ደግሞ በአስተዳዳሪው ደግሞ መመለስ ያለባቸው ተብሎ ቋሚ ኮሚቴዎች እያንዳንዳቸው በየዘርፋቸው የተሰጡ እቅዶች እንደ እቅድ ወይም የውሳኔ ሀሳቦች ስላሉ እሱ ወስዶ ተግባራዊ ማድረግ ነው ብዬ ነው የማስበው። ምናልባት ለግልጸኝነቱ ለምክር ቤት የተከበሩ ምክር ቤት አባላትም እዚህ ያለው ተጋባዥ እንግዳም ሁሉም ባለቤት ነው ማለት ነው። ለዚህ ወረዳ ለሚነሱ ጥያቄዎች፣ ለሚነሱ መልካም አስተዳደር issue ዎች፣ ለሚነሱ የልማት issue ዎች፣ ለሚነሱ የጸጥታ issue ዎች ሁሉም ሰው ባለቤት ነው ማለት ነው። ስለዚህ ሁሉም ሰው የየድርሻውን ሲወስድ መልካም ውጤቶች እናመጣለን። በተመሳሳይ ደግሞ ሁሉም ሰው የየድርሻውን ሳይወስድ ሲቀር ውስን ሰዎች ሲሆኑ ደግሞ በተመሳሳይ እኛ የምንፈልገውን የማህበረሰባችን ተጠቃሚነትን ለማረጋገጥ የምንቸገርባቸው ጉዳዮች ይኖራሉ ብዬ አስባለሁ። ይህም በደንብ መረዳት ያስፈልጋል ማለት ነው። ያው የበርካታ ጊዜ ፕሮጀክቶች ናቸው። ያው ሲጀምሩም በትልቅ ግፊት፣ በትልቅ ጩኸት ያው ክልል ሰዎች በመመላለስ ስራ ላይ ያለ ፕሮጀክት ነው እንጂ በበጀት ተይዞ በተለይ አውስኮድ ፕሮጀክት ላይ ቅድም የተነሱ ጥያቄዎች ሰዎች ባዘው የሚበሉበት፣ እንስሳት ወርዶ ውሃ የማይጠጡበት፣ ስለዚህ ዓላማው የሰው ንጹህ መጠጥ ውሃና የእንስሳት መጠጥ ውሃ ነው። ስለዚህ የመጠጥ ውሃ ደግሞ እንግዲህ ከተጀመረበት ጊዜ ጀምሮ በርካታ ዓመታትን የፈጀ ፕሮጀክት ስለሆነ እንግዲህ ፕሮጀክት የጀመረው ለሶስት ወረዳ ነው። ሳህላ፣ ዝቋላ፣ አበርገሌ፣ ተከዜ ተፋሰስ ያሉ አካባቢዎች ነው ዓላማ ተደርጎ የተጀመረው። ያው ከአንጻሩ ቢሆን ደግሞ ከኛ ወረዳ ነው የተጀመረው። ያው የያዘው አቋም ምንድን ነው? ፕሮጀክቱ በጀት ምንጩ የፌዴራል መብራት ኃይል ነው። Client ወይም ውለታ የወሰደው ደግሞ አውስኮድ ፕሮጀክት ነው ማለት ነው። ስለዚህ አውስኮድ የሚለው ምንድን ነው? በወቅቱ በጀት ባለመለቀቁ እኔ ስራዬን እስካሁን እየሰራሁ ያለሁት ባለኝ ገንዘብ ነው በሚል ነው። የፌዴራልና የክልል መንግስቱ የሳህላን ማስጨረስ አለብን የሚል አቋም ነው ያላቸው። እንግዲህ በሂደት በግፊት በክትትል እንዲያልቅ የማድረግ ስራ ከሁላችን የሚጠበቅ እንደሆነ የዚህ በጀት ዓመት አንድ በቅድ ከሚሰሩና እኛም አንድ የጩኸት ማዕከል እናደርጋለን ብለን ከያዝነው አንድ ፕሮጀክት የተከዜ 10 መንደር የሚለው ፕሮጀክት ስለሆነ በዛ ልክ መረዳት ያስፈልጋል። የጥራት የምናምን ጉዳዮች issue ዎች ሊኖሩ ይችላሉ። ያው እርግጥ ይህም የራሱ ክልል ነው የሚቆጣጠረው እያንዳንዱ፣ ግን እኛም አስተያየት እንደ ተጠቃሚ ማህበረሰብ ደግሞ እየገቡ አስተያየት መስጠት ከሁላችን ይጠበቃል የሚለውን የመንገዱ መሻ ቢስክ የመንገድ ፕሮጀክት እሱ በተመሳሳይ እድሜ ነው ያላቸው። Still now ከተሰሩ ስራዎች ከስታንዳርዱ 15 ኪሎ ሜትር ምናምን በላይ አልተሰራም። ከዛ ውጭ ያለው 298 ኪሎ ሜትር ነው። ያው ኮሚቴ አዋቅረን እስከ ክልልም ጭምር በርካታ ጊዜ የምንመላለስበት ነው። ያው የዘንድሮ በጀት ዓመት አይተን ደግሞ ወደ ስራ ሲገቡ ጩኸቱን ማስቀጠል ነው የሚሻለው። ከእኛም ብቻ ሳይሆን ከጠለምት በኩል መጀመር አለበት የሚል ነው። ከሁለቱም ስለሆነ መንገዱ የሚጠቅመው ከሁሉም እንዲጠቀም ሁሉም እንቅስቃሴ እንዲያደርግ ጥያቄዎችን ከእኛ ወረዳ አቅም በላይ ስለሆነ እንደዚህ አይነት ጥያቄዎች ወረዳው ቃል እንደተገባ መያዝ መቻል የለባቸውም ብዬ አስባለሁ። ያው እኛም እንደናንተ ጠይቀን በጀት ሲመጣ የምናሰራ ስለሆነ ከወረዳ አቅም በላይ የሆኑ ፕሮጀክቶች ስለሆኑ ከወረዳው አቅም በላይ የሆኑትን ደግሞ ለሚመለከተው አካል እያሳወቁ ግፊት የማድረግ ስራ ይሰራል ማለት ነው።